በቃ ጋዜጠኞች ሲከበሩ፣ እንደዚህ ትልልቅ ሰዎች ሲከበሩ ከመገኘት በላይ ምን ታላቅ ነገር አለ?
እንዴ እኔ ልንገርህ ምን እንደተሰማኝ፣ ለካሽ እኛ ሀገር የሆነ ተመነግር ለካ ትልልቆቹ ይከበራሉ ያልኩት አያወዛግቡም። እኛ ሀገር አሁን ወድ ዝም ብሎ ውድድር ሲሆን የሆነ ወጣት የሆነ ሰው ሲሸለም ነው ሰው ቅሬታ የሚያስነሳው እንጂ ሽማግሌዎችን፣ አዛውንት የቀደሙ ሰዎችን፣ በተለይ quality አቅም የማያወዛግቡ ሰዎችን እውቅና ስትሰጥ ሰው እንትን አይልብህ፣ ቅር አይሰኝብህም።
ለምን እንደሆነ ታውቃለህ? በእነሱ ዘመን አሁን በነ ዜናነህ መኮንን ስታንዳርድ ያሉ ሰዎች ናቸው እነዚህ ሰዎች። ዜናነህን አጣ ነው። እነዚህ ሰዎች ደግሞ ጋዜጠኛ ሆነው ጋዜጠኝነትን አስከብረው ያለፉ ናቸው። አሁን ዝም ብሎ ይሄ digital world እንደፈጠራቸው ዝም ብሎ አይደሉም። ገባ? በትክክል ሴክተሩን የሚያውቁት በሙያው ያለፉ ሰዎች ናቸው። ገባ?
ደግሞ ብትኖር ደግሞ እምባ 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 የመጣባቸው ነበሩ። አንዳንዶቹ ደስታቸውን ልንገርህ ምን እንዳሉ። አስፋው ኢዶሳ ማለት የኢትዮጵያ ቴሌቪዥን የህብረት ትርኢት፣ የልጆች ፕሮግራም፣ አጠቃላይ የሀገር ውስጥ የነጌታቸው ማንጉዳይ ሁሉ አለቃ ነበር።
የሚገርም ነው።
እኔ በዘመኔ ከኢትዮጵያ ቴሌቪዥን ስለቅ ወደ mass media አስተማሪ ሆኜ ስወጣ ዞር ብለው አላዩኝም። መሸኛ ተደረገልኝ ከ mass media። ከዛ ውጪ ሰው የሚፈልገኝ አይመስለኝም።
አይገርምም?
እንግዲህ አንድ ምሁር አደባባይ ላይ እንደዚህ ብሎ ካወራ he's right ወይ ዝም ነው የሚል ትክክል ካልሆነ ስለሚያምኑበት። ግን እኔ እንደዚህ አይነት እውቅናም አገኛለሁ። ምክንያቱም እውቅና የሚሰጠው ሰው ብዙ ሰው ሌላ ሰው ነው። ስለዚህ እኔንም ማን ያስታውሰኛል ብዬ ስለማስብ ይኸው 70 ምናምን ዓመት ሙሉ ኖርኩኝ በህይወት አለ።
የሚገርም ነው።
ዋጋዬ ምን አለ? ቴሌቪዥን ሳይ ሌሎች ሰዎች ሲሸለሙ እዘጋለሁኛል።
አይደል?
ከኔ በኋላ የመጡ ሰዎች፣ ትናንት የተወለዱ ሰዎች ሲሸለሙ እጭ እላለሁ አለ። ከዛ በኋላ እዝራ የሚባል ሰው ደወለብኝና ማነህ አንተ ደግሞ ምናምን አልኩት አለ። እዛ እንትና ነው የሚያወራው ዋጋዬ በቀለ።
Okay።
እና የእውነትም አልመሰለኛል። ምክንያቱም አላውቀውም ምናምን። ዛሬ ግን ለዚህ ደረጃ በቃ ደግሞ በጣም quality
ሌላው ደግሞ በጣም ደስ ያለኝ ማን ነው? ስፖንሰሮችህ ያልተለመደ ስፖንሰር ያልተለመደ ነው።
አሪፍ አይደል? እና እኔ ይሄንን ራሱ announce ያደረኩት ለምኑ መሰለ? በጣም ከበዛ ገብቶሃል አይደለ? 30 እና 40 ሰው ይገባል።
አዎ፣ የሚገርም ነው።
ቴዎድሮስ ነዋይ ቃል ኪዳን የክብር ሽልማት ለምን ያልጠየቀኝ ጓደኛ አይደለሁም ወይ ምናምን አለኝ። አይ እሱ ጉዳይ አይደለም፣ ሰው እንዳይበዛ ከመፈለግ ነው። ሰው ከበዛ ገብቶሃል involve ያደርግብሃል። በቃ ስፖንሰር ከሆነ ምንም ጥርጥር የለው። ስፖንሰር ከሆነ say አለው።
አይ በጣም እግዚአብሔር በቃ አይምሮንም ከፋፍቶታል።
እሱ ለመቀነስ ነው።
ከድሮም ነው የተከፈተው፣ ከድሮም ነው የተከፈተው።
ኧረ ከፈተው አይገልጸውም።
እንደገና አሁን ደግሞ ጓዳዎቹም እየተከፋፈቱ ነው። ገና አደባባዮችህ ሁሉ ይከፋፈታሉ።
አሜን አሜን። በቃ ቋሚ በየአመቱ አንዴ እችላለሁ ማለት ደግሞ መሰለ cost ኡን ሳወጣው minimize ካደረግከውና ላትርፍበት ካላልክ፣ ግዴታ ሆቴል ካላዘጋጀህ ምናምን በጣም expensive የሆነ ስራ አይደለም። ምክንያቱም የምትገዛውን ሽልማት ካወቅ ዝም ብለህ ካባ፣ አሁን ካባ አላረግም። ምክንያቱም ካባ ለምን እከራያለሁ? ካረኩኝ መግዛት ነው፣ ካልሆነ መተው ነው። ተከራይተህ 2 ቀን ለብሰኸው ከሶስተኛው ቀን ላይ ካባው መልስ በጣም ይደብራል።
አሁን ምን አለ መሰለህ፣ ያንተ አሪፍ ያደረገው አሁን ተደጋጋሚ ተቋማት ናቸው ስፖንሰር የሚጠየቁትና የመሰላቸት አይነት ነገር አለ። ባልተካሄደበት ጋዜጠኛው ራሱ ጋዜጠኞችን፣ አባቶቹን፣ አንጋፋዎቹን፣ መንገድ የመሩትን ስፖንሰር እንዲያደርግ ነው ያደረግከው። ይሄ ያልተካሄደበት መንገድ ነው።
ማንም አላሰበው። ንግስት ሰልፉ 15,000 ብር ስትልክ እንደ አንተ ይሄን ትላለህ እንዴ ያለች፣ እኛ እኮ እዚህ ለአንድ ምግብ የምናወጣው ነው በጣም ትንሽ ብር ነው፣ ለምን ስፖንሰር ብለህ ትጽፋለህ ስማችን አለች። አይ እኔ የምፈልገው የእናንተ ስም እንዲጻፍ እና እናንተ እንድትበራቱ ሳይሆን አልኳት፣ ሌላው ሰው እንዲያውቅ ነው።
እውነት
ቢጂአይ በቢጂአይ ፋንታ ነው የገባሽው አንቺ አልኳት።
እውነት ነው።
ቢጂአይ እምቢ ሲል አንቺ ገባሽ፣ በቢጂአይ ፋንታ ንግስት ሰልፉ የገባች።
የሚገርም
ወይም ደግሞ በስንቅ ማለት ቦታ ነው ሰለሞን አለማየሁ ማሞ የገባው። ይሄንን ማወቅ ያስፈልጋል።
አየህ አሁን ስም እንዴት ከፍ እያለ እንደሚመጣ አየህ።
ኢቢሲ
የአንድ ጋዜጠኛ ስም በቃ ከፍ እያለ brand እየሆነ ሊመጣ ነው ማለት ነው።
ታዲያ ንግስት ሰልፉ በኢትዮጵያ ታሪክ ስፖንሰር አድርጋለች ሲመሰገኑ ብላ እሷ ለታሪክ ይቀመጣለች ለዘላለም። Banner ላይ አለ፣ የመጽሔት ዲጂታል መጽሔቱ ላይ አለ።
ቪዲዮ የታየው ላይ credit caption ላይ አለ። Social media ላይ አድርገነዋል። ዜናዎቻችን ላይ አብረን post ያደረግነው ከነስማቸው። አስብ፣ magazine ላይ ሲወጣ አብሮ ይወጣል።
በሚቀጥለው አመት እኔ ነኝ።
አሁን በቀጣይነት ኧረ አሁን ምን technician አስገብቻለሁ። አሁን ልንገርህ፣ technician
እሱ አንድ እሱን ያዝልኝ፣ ሁለት ደግሞ የኛ ችግር ከአዲስ አበባ ውጪ ያሉትን ሪፖርተሮቻችንን መረጃ የሚያቀብሉንን ሰዎች ግምት ውስጥ አናስገባም አይደል?
ዳይሬክተር፣ የስቱዲዮ።
አሁን በየክፍለ ሀገሩ ያሉ
አዎ፣ የክፍለ ሀገር ሪፖርተሮች።
እንትናን ያዝልኝ፣ እንትናን ያዝልኝ። ኧረ በምን እንደምትይዘው አላውቅም እንጂ ያሰላው አቤ ከቤ።
አቤ ከቤ። አድማጭ አድማጭ።
አድማጭና ተሳታፊ ሚዲያውን ተደማጭ እንዲሆን ያደረጉ ሰዎች ናቸው። እነዚህ ሰዎች ባይኖሩ ይኸውልህ በተደጋጋሚ አሁን ይሄ ሰውዬ እኮ archive በለው አቤ ከቤ ከጋዜጠኛው በላይ detail የሆነ እንግዳ እኮ ስታቀርብ በዚህ በዚህ ጊዜ እንደዚህ ትዝ ይልሃል ወይ ይልሃል። ያዘው አደራ።
ይዘዋለሁ ይዘዋለሁ። አሁን የዛሬ አመት ምንድን ነው ያሰብኩት፣ እግዚአብሔር ሀገራችንም ሰላም ያድርግ እንጂ እጄ ላይ ያሉትን senior የቀሩ ሰዎች አሉ ከነዚህ ውስጥ ማለት ነው። እነሱ ቀላቅዬ ቁጥሩንም በዛ አድርጌ በደንብ ተቋማትም ግለሰቦችም ምንም ገብተው ከፍ ያለ ፕሮግራም ከዚህኛው ብዙ ነገር ተምረናል። በጣም ምንድን ነው ያስተማረን፣ በቃ ከዚህ በላይ ገንዘብ ቢወጣ ሊሰራ ይችላል። ለምሳሌ biography አንባቢ ግዴታ በእንትን መሆን የለበትም። ሰውዬው ባይመጣም ተቀርጾልክ በልዩ ግራፊክስ አድርገህ አስፋው ኢዶሳ ብለህ ከ biography የአንድ ደቂቃ ቅንብር ትሰራለህ። የሰራቸው ድምፆቹን ያነበባቸው ምናምን አድርገህ 1 ደቂቃ or 45 ሰከንድ ሳይሰለች ማለት ነው።
አሪፍ ነው።
በቪዲዮ አሁን ግን አስብ፣ ሰው አምጥተን ሰው ሲያወራ ምን ቀስ ብሎ ሲያነብ ምናምን ነገር live ስለሆነ ጊዜ ይበላባል። ከዛ ደግሞ creative ነገሮች፣ ድራማ ነገሮች አሰልቺ ላለማድረግ አሁን በጎ ሰው ላይ ያሉት ረጅም የአንድ ሰው ታሪክ ረጅም ሰዓት መነበብ እሱም ሁሉ እኛም ደግመነዋል ትናንትና ማለት ነው። እሱም ማስተካከል፣ ምክንያቱም ገንዘብ እኮ ነው። ይኸውልህ ግራፊክስ ለምሳሌ አንድ ሰው ቪዲዮ edit አድርጎ ግራፊክስ ሰርቶ motion picture አድርጎ ለመስራት ምን ያህል ብር እንደሚያስከፍል ታውቀዋለህ። ስፖንሰር አድርግ ብትለው አይሰማህም። እሱ አያውቃቸውም እነዚህ ሰዎች። ያስከፍላል። 20 30 ምናምን ሺህ ብር ሊያስከፍልህ ይችላል። የ editing ኡ ብቻ ማለት ነው። ግራፊክስ ትተህ ግራፊክሱ ደግሞ ሲገባ ምን ያህል ከፍ እንደሚል አስበው። አሁን ይሄን ሁሉ ወጪ cover የሚያደርግ ሰው ከተገኘ አገሪቷ ውስጥ ያሉትን በሙሉ አመት ደግሞ አየኛ ልዩ የሚያደርገው ምን መሰለህ፣ ውድድር አይደለም። አሁን ለምሳሌ የአመቱ ምርጥ ብለን ሚሊዮን ተረፈ ብንል ሰው ያብዳል።
እውነት ነው።
ሚሊዮን የራሷ ከሰው ጋር ባላት communication ትጋጫለች ምናምን ምናምን፣ በቃ እሷ አንደኛ ብናደርግ ማን ስለሆነች ነው ብለው እነ ዋጌ ያብዳሉ።